ሰላም ለእናንተ ይሁን የተወደዳችሁ የእንጠይቅ የ YouTube channel ቤተሰቦች፣ በዚህ ቻናል ስለ እስልምናና ክርስትና ጉዳዮች እያነሳን የምንጠይቅበትና የምንነጋገርበት ነው። ለቻናሉ አዲስ ከሆኑ subscribe ማድረግና የደወል ምልክቱን መጫን አይርሱ። ለሌሎች እንዲደርስ እንዲሁ share በማድረግ አብረውን ያገልግሉ። ባለፈው አጣብቅኝ ቁጥር 2፣ የእስልምና ምሁራን አጣብቅኝ ቁጥር 2 በሚለው ርዕሰ ጉዳይ ስር ቁርአን መጽሐፍ ቅዱስን እያረጋግጣልን በሚል ርዕስ አይተናል። ዛሬ ደግሞ አጣብቅኝ ቁጥር 3 መሐመድ በመጽሐፍ ቅዱስ በሚል ርዕስ እንነጋገራለን። ለሙሴ እንዳንተ ያለ ነቢይ የተባለለት መሐመድን ነው ወይ የሚለውን ሐሳብ እናነሳለን ማለት ነው። እንግዲህ ቁርአንን በምናይበት ጊዜ ሱራ 757 ላይ ለእነዚያ ያንን እነሱ ዘንድ በተውራትና በኤንጅል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ መሐመድ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ ይላል። በዚህ የቁርአን ክፍል ላይ ስለ ነቢዩ መሐመድ በተውራትና በኤንጅል ወይም በኦሪት መጽሐፍት ላይና በወንጌል ውስጥ እንደተጻፈ ይናገራል ማለት ነው። እንግዲህ የማይጽፍና የማያነብ ነቢይ ብሎ ይሄ ርዕሰ ጉዳይ ነው። እንግዲህ የእስልምና ምሁራንን የት ነው የትኛው ክፍል ላይ ነው ስለ ነቢዩ መሐመድ የተጻፈው የሚለውን ለማውጣት ለመግለጥ የተለያዩ ጥቅሶችን ያነሳሉ። እንግዲህ በዋናነት የሚያነሷቸውን ርዕሰ ጉዳዮች የሚያነሷቸውን የመጽሐፍ ቅዱስ ጥቅሶች እናነሳለን። ዛሬ የምናየው አንድ ጥቅስ ነው። እሱም ዘዳግም ምዕራፍ 18 ከ15 እስከ 22 ያለው ክፍል ላይ ነው ማለት ነው። ከሚጠቅሷቸው ጥቅሶች አንዱ ስለሆነ በዚህ ክፍል ላይ እንዲህ ይላል። አምላክህ እግዚአብሔር ከወንድሞችህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ስሙት። እግዚአብሔርም አለኝ ለአንተ የተናገሩት ሁሉ ልክ ነው። ከወንድሞቻቸው እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አኖራለሁ፣ እንዳዘዝሁትም ይናገራቸዋል። በስሜም በሚናገረው ሁሉ ያን ነቢይ የማይሰማው ሰው እኔ እበቀለዋለሁ ይላል። ስለዚህ በዚህ ክፍል ላይ እግዚአብሔር እንደ ሙሴ ያለ ነቢይ ለእስራኤላውያን ከወንድሞቻቸው መካከል እንደሚያስነሳ ይናገራል። እንደ ሙሴ ያለ ነቢይ ይነሳል የሚለው ሐሳብ እንግዲህ ሙስሊሞች በዋናነት ይህ ክፍል እንደ ሙሴ ያለ ነቢይ ይነሳል የሚለው የሚናገረው ስለ ነቢዩ መሐመድ ነው የሚል ሐሳብ ያነሳሉ ማለት ነው። ስለዚህ ስለ ነቢዩ መሐመድ ነው የሚናገረው የሚለውን ሐሳብ ምና ይሆናል። ምንድን ነው ይሄንን ስለ ነቢዩ መሐመድ ይናገራል እንዲሉ ያደረጋቸው? አንደኛ ይሄ ስለ መሐመድ ነው የሚሉበት ምክንያት እስማኤል የይስሐቅ ወንድም ስለሆነ፣ ምናልባት አሁን እስማኤል የይስሐቅ ወንድም ስለሆነ የሚለው ሐሳብ እንዴት ይገናኛል ብላችሁ ልታስቡ ትችላላችሁ። በዛ ክፍል ላይ መጽሐፍ ቅዱስ የሚናገረው ከወንድሞችህ መካከል ነው ወይም ደግሞ ከወንድሞቻቸው መካከል ነው የሚለው። ስለዚህ ወንድም የሚለው ሐሳብ ስለሚነሳ የይስሐቅ ወንድም እስማኤል ነው። ስለዚህ በዚህ ምክንያት ስለ መሐመድ ነው የሚናገረው ይላሉ። ይህንን ቃል በሚያስረዱበት ጊዜ ለአብርሃም ቃል ኪዳን የተገባው ይስሐቅ ከመወለዱ በፊት ነው። መጀመሪያ ይስሐቅም እስማኤልም ከመወለዳቸው በፊት ዘፍጥረት ምዕራፍ 12 ላይ ከተገባለት፣ ከዛ እስማኤል ከተወለደም በኋላ ቃል ኪዳን ተገባለት፣ ከዛ በኋላ ይስሐቅ ከተወለደም በኋላ እንደዚህ ተነግሯል። እንግዲህ በዋናነት ቃል ኪዳኑ የተሰጠው ይስሐቅ ከመወለዱ በፊት ቃል ኪዳን ስለተገባለት የተገባው ለአብርሃም የተሰጠው ቃል ኪዳን እስራኤላውያንን የይስሐቅን ዘር ብቻ ሳይሆን ሌሎችንም ሕዝቦች ሁሉ የሚያካትት በመሆኑ ይሄ ደግሞ ተፈጻሚ የሚሆነው በእስማኤል በኩል ነው። የእስማኤል ዘር ደግሞ ነቢዩ መሐመድ ነው። ስለዚህ ይሄ ክፍል የሚናገረው ስለ ነቢዩ መሐመድ ነው ይላሉ ማለት ነው። አራተኛ የሚያነሱት ደግሞ ሁለቱም ትዳር መስርተዋል ነው። ሙሴም ትዳር ነበረው፣ ነቢዩ መሐመድም ትዳር ነበራቸው። አሁን ክርስቲያኖች ይህ ክፍል ስለ ኢየሱስ ይናገራል ይላሉ። ኢየሱስ ክርስቶስ ትዳር ስለሌለው እንደ ሙሴ ያለ ነቢይ ሊሆን አይችልም ይላሉ። አምስተኛ ደግሞ ሁለቱ ልጆች አሏቸው። ነቢዩ መሐመድም ልጆች አሉት፣ ሙሴም ልጆች አሉት። ስለዚህ ኢየሱስ ደግሞ ልጆች የሚባል ነገር የሉትም። ስለዚህ ይሄ ክፍል እንደ ሙሴ ያለ ነቢይ የሚለው ነቢዩ መሐመድን የሚመለከት ሀሳብ ነው ይላሉ። ስድስተኛ ሙሴ ጦረኛ ነበረ፣ መሐመድም ጦረኛ ነበር። ኢየሱስ ክርስቶስ ጭራሽ ጦር አታንሱ እያለ የሚያስተምር ስለሆነ እንደ ሙሴ ያለ ነቢይ ሊሆን አይችልም። ሰባተኛ ደግሞ ክርስቲያኖች ኢየሱስ ክርስቶስ አምላክ ነው ይላሉ። ስለዚህ አምላክ ከሆነ ኢየሱስ ክርስቶስ እንዴት እንደ ሙሴ ያለ ነቢይ ሊሆን ይችላል የሚለውን ሀሳብ ያነሳሉ። ስለዚህ በእነዚህ ምክንያቶች ይሄ ዘዳግም ላይ ያለው ክፍል በኦሪት ተጽፏል ተብሎ የተናገረ የሚመጣ እንደ ሙሴ ያለ ነቢይ የተባለለት ነቢዩ መሐመድ ነው የሚለውን ሀሳብ ያነሳሉ። እንግዲህ ይህንን እንመረምራለን ማለት ነው። መጽሐፍ ቅዱስ እንዴት ይገልጸዋል ይሄን ክፍል የሚለውን ወይም ደግሞ ይሄን ሙግታቸውን እንዴት ነው ማስረዳት የምንችለው የሚለውን ሀሳብ እናያለን ማለት ነው። እንግዲህ መሐመድ ከእስማኤል ዘር ነው የመጣው የሚለው ትርክት የተፈጠረው ከ770 እስከ 775 ዓመተ ምህረት በኢብኑ ኢሻክ የተፈጠረ ነው። ይህም በዘመኑ በነበሩ የመሐመድ ተከታዮች ተቃውሞ ደርሶበታል ማለት ነው። እሱ ነው እንግዲህ ይህንን የዘር ሐረግ ቆጠራ ነቢዩ መሐመድ ከእስማኤል ወገን እንደሆነ ለማስረዳት ሲሞክር የነበሩ የተለያዩ ታሪክ መዛባቶች፣ ብዙ ነገሮች አሉ፣ ስሞች ተቀያይረው ምናምን ማለት ነው። እና እንግዲህ እንዲያው መሐመድ ከእስማኤል ዘር አለመሆኑን ወደ ጎን ትተን እስማኤላዊ ነው ብለን እንኳ ብናስብ ለሙሴ የተሰጠው ተስፋ ከእስማኤል ትውልድ ሰው እንደሚነሳ የሚያሳይ ነው የሚለው ሌላ ትርክት እንጂ እውነት ሊሆን አይችልም። እንዴት ነው እውነት ሊሆን የማይችለው? እንዳንተ ያለ የተባለው ስለ እስማኤል ዘር አይደለም የሚያወራው ለሚለው እንግዲህ በመረጃ የምናይ ይሆናል ማለት ነው። እንግዲህ የምድር አሕዛብ የሚባረከው በእስማኤል ወይስ በይስሐቅ ዘር? ይህንን ጥያቄ ነው የምንመልሰው። እንግዲህ ቃል ኪዳኑ ተስፋው የተሰጠው ዘፍጥረት ምዕራፍ 12:3 ላይ የምድር ነገዶች ሁሉ በአንተ ይባረካሉ የሚል ተስፋ ለአብርሃም ተሰጠ። እንግዲህ ያ ተስፋ በተደጋጋሚ እየተነሳ እናያለን። ሙስሊሞች ከዛ ላይ የሚጠቅሱት ዘፍጥረት ምዕራፍ 17:4 ላይ ለብዙ አሕዛብ አባት ትሆናለህ ብሎታል። ለብዙ አሕዛብ፣ ስለዚህ የሆነን ወገን ብቻ የሚመለከት አይደለም፣ አሕዛብን በሙሉ ህዝቦችን በሙሉ የሚመለከት ነው። ይህ በረከት አብርሃም አባትነት ይላሉ። ከዛ ዘፍጥረት ምዕራፍ 21:13 ላይ የባሪያይቱ ልጅ ደግሞ ህዝብ አደርገዋለሁ ዘርህ ነውና። እስማኤል የበኩር ልጅ በመሆኑ የእናትየው ምንነት ምንም ይሁን ምን ውርስ የሚመለከተው የበኩር ልጅን ነው። ስለዚህ የበኩር ልጅ ህግ አለ በእስራኤል። ስለዚህ በበኩር ልጅ ህግ መሰረት ራሱ ለአብርሃም የተገባው ተስፋ በረከት በቀጥታ የሚመለከተው እስማኤልን ነው። አሕዛብን ሁሉ የሚመለከተው ይስሐቅን እውነት ነው በ special በተለይ መንገድ እንትን ቃል ገብቶለታል። ቢሆንም በዋናነት ግን የሚመለከተው እስማኤልን ነው የሚል ሙግት አላቸው ማለት ነው። ይህ እንግዲህ መጽሐፍ ቅዱስን በቅጡ ካለመረዳት የመነጨ ሙግት ነው። እስኪ ዘርዘር አድርገን ለማየት እንሞክር። እስማኤል ነው ወይስ ይስሐቅ ነው የሚለው? ዘፍጥረት 17 ላይ እንግዲህ አብርሃም በዚህ ጊዜ ልጅ አልነበረውም። እግዚአብሔር አብርሃምን ይጎበኘዋል። ከዛ ልጅ እሰጥሃለሁ ይለዋል። እግዚአብሔር ለአብርሃም ተስፋን ይሰጣል። አብርሃም ስላረጀ ሚስቱ ሳራም ደግሞ እንደ ሴቶች የሆነው ወግ ስላቆመ በቃ ተስፋ የመቁረጥ ሁኔታ ውስጥ ስለደረሰ እንደው እስማኤል በፊት ቢኖር በወደድሁ ነበር ብሎ በእግዚአብሔር ፊት ጥያቄ ያቀረበበት ክፍል ነው። ከዛ ችግር የለውም ስለ እስማኤል ያለውን ጸሎት እሰማለሁ፣ ሳራ ግን ልጅ ትወልዳለች ብሎ 21 ላይ ቃል ኪዳኔ ግን በሚመጣው ዓመት በዚሁ ጊዜ ከሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ ይላል። ይህ ክፍል ላይ አብርሃም እንደው እስማኤል በፊት ቢሆን የሚል ሐሳብ ነው የሚያቀርበው። እግዚአብሔር ደግሞ no በእውነት ሚስትህ ሳራ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ፣ ከእርሱም ጋር ከዘሩ ጋር ከእሱ በኋላ ለዘላለም ቃል ኪዳን እንዲሆን ቃል ኪዳን ከእርሱ ጋር አቆማለሁ። ስለ እስማኤል ያልከኝን ነገር ሰምቻለሁ፣ ችግር የለውም፣ እባርከዋለሁ፣ ፍሬያማ አደርገዋለሁ፣ እጅግ አበዛዋለሁ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አደርገዋለሁ ይልና 21 ላይ ቃል ኪዳኔ ግን ከእስማኤል ጋር አይልም። ቃል ኪዳኔ ግን ለአንተ የገባሁት ኪዳን ግን የሚፈጸመው ማን ነው? በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር ነው ማቆመው ይሏል። እንቀጥል። ዘፍጥረት 21። ዘፍጥረት 21 ላይ ስንመጣ እንግዲህ ሳራን እግዚአብሔር አስቧት ልጅ ከወለደች በኋላ ልጇን ጡት ማጥባት ምን ማድረግ ጀምራ በጣም enjoy ማድረግ የጀመረችበት ጊዜ ነው እና በዚህ ጊዜ የግብፃዊቱ ልጅ አጋር ለአብርሃም የወለደችለት ልጅ ሲስቅ ታያለች ማለት ነው። እና 10 ላይ እንደምናየው አብርሃምንም ይችን ባሪያ ከነልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። እንግዲህ አይወርስም፣ ከቤት አስወጣልኝ ይሄ ልጅ በቃ ይሄ ውርስ አይካፈልም የሚል ሐሳብ ታነሳለች ሳራ ማለት ነው። እና በዚህ ጊዜ እግዚአብሔር ምን ይላል የሚለው ጥያቄ በጣም ያጓጓል። ይህ ነገር ለአብርሃም ይላል ክፍሉ በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት።
ምክንያቱም እስማኤል ልጁ ስለሆነ እንዴት አድርጎ አውጥቶ ይጣለው ችግር ሆነበት እና እግዚአብሔር መጥቶ ያለው ነው የሚያስገርመኝ። 12 ላይ እንዲላል እግዚአብሔርም አብርሃምን አለው ስለ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። እያችሁ ዘር የሚጠራልህ በማን ነው? በይስሐቅ በኩል ነው። እስማኤል እኮ ዘሩ ስላልሆነ አይደለም። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ ዘርህ ነውና እኔ take care አደርጋለሁ ስለሱ፣ ዘር ግን የሚጠራልህ በይስሐቅ በኩል ስለሆነ ሳራ እንዳለችህ አድርግ ብሎ እግዚአብሔር አብርሃምን ሲያዘው እናያለን ማለት ነው። እንግዲህ እግዚአብሔር ይስሐቅን ደግሞ ዘፍጥረት 26 ላይ ያገኘውና ዘፍጥረት ምዕራፍ 26 ቁጥር 3 ላይ እንዲህ ይላል፣ በዚህች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህን ምድሮች ሁሉ ለአንተ ለዘርህ እሰጣለሁ፣ ለአባትህ ለአብርሃም የማልሁላትንም መሐላ አጸናለሁ፣ ዘርህንም እንደ ሰማይ ከዋክብት አበዛለሁ፣ እንደ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ። ይሄ እንግዲህ ለአብርሃም የተገባው ተስፋ ነው። የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ ይህን ተስፋ ከእስማኤል ጋር ሳይሆን ከይስሐቅ ጋር አገናኝቶ ያቀርበዋል ማለት ነው። ስለዚህ የምድርን አሕዛብ የመባረክ ተስፋ ለአብርሃም የተገባው ቃል ኪዳን የሚፈጸመው በእስማኤል በኩል ሳይሆን በይስሐቅ በኩል መሆኑን እናያለን ማለት ነው። በድጋሚ ያዕቆብንም ያገኘዋል። ዘፍጥረት 28 ላይ ከ12 ጀምሮ ስናይ ያዕቆብንም በዚህ መንገድ አግኝቶት ለአብርሃም የገባውን ተስፋ ደግሞ ይነግረዋል። ለአብርሃም የገባውን እንደሚባርከው እንደሚያበዛው ይናገርና የቃል ኪዳኑ መሰረታዊ የሆነውን ሐሳብ ዘፍጥረት ምዕራፍ 28 14 ላይ የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ ብሎ እግዚአብሔር ለያዕቆብ የምድርን አሕዛብ መባረክ የሚለው ቃል ኪዳንና ተስፋ በያዕቆብ በኩል እንደሆነ ደግሞ ይናገራል። ስለዚህ በእስማኤል እንዳልሆነ በግልጽ እናያለን ማለት ነው። እንደዚሁ ለሙሴ ከወንድሞችህ መካከል የተባለው ለእስራኤላውያን ከወንድሞቻቸው መካከል የተባለው ወደ ኋላ ወደ እስማኤል በመሄድ የዘር ሐረግ እንዲቆጥሩ የሚያደርጋቸው ሳይሆን ከእስራኤል ነገዶች መካከል አንዱን የሚያነሳ መሆኑን በግልጽ መጽሐፍ ቅዱስ ይናገራል ማለት ነው። ለእስራኤላውያንም ቢሆን ወንድሞቻችሁ ሲባል ወዲያው የሚመጣላቸው ከ12ቱ ነገዶች አንዱን ነው እንጂ ከዛ ውጪ ወደ እስማኤል ወደ ሌላ የዘር ሐረግ ቆጠራ አይሄድም። ስለዚህ መሐመድ እስራኤላዊ ስላልሆነ ይህ ቃል በቀጥታ ወንድሞቻቸው መካከል አስነሳለ የሚለው ቃል አይመለከተውም። እስኪ አንዳንድ ጥቅሶችን ለማየት እንሞክር። ነቢያት ምን አሉ? ኢሳይያስ ምዕራፍ 2:3 ላይ ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል፣ ብዙዎች አሕዛብ ሄደው ይላል። አያችሁ እንግዲህ የሚወጣው ከጽዮን ነው፣ ግን ብዙ አሕዛቦች ነው የሚለው ማለት ብዙ አሕዛቦች ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገድን ያስተምረናል። ነቢዩ ያ እንደ ሙሴ ያለው ነቢይ ሲመጣ ምንድን ነው ያደርግ? ያስተምራል ነው የሚለው ማለት በጎዳናውም እንሄዳለን ይላሉ። ስለዚህ ከጽዮን እንደሚወጣ ብዙ አሕዛብ እንደሚከተሉ ያዕቆብ አምላክ ቤት እንውጣ እንደሚሉ መንገድን የሚያስተምር እንደሆነ ነቢዩ ኢሳያስ ገልጾ እናገኛለን። ኢሳያስ 51:4 ላይ እንዲህ ይላል፣ ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። እንግዲህ መጽሐፍ ቅዱስን በግልጽ ካየን ብሉይ ኪዳን ላይ ሕዝቤ ተብሎ የሚጠቀሰው እስራኤላውያን ናቸው። ሕዝቤ ሆይ ስማኝ፣ ሕግ ከእኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናል ይላል ማለት ነው። ለአሕዛብ ብርሃን የሚሆን ነገር ከእሱ እንደሚወጣ ይናገራል። ሚክያስ ላይ ይደግመዋል ያን ቃል። ሚክያስ 4:2 ላይ ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ይላል። ስለዚህ የሚወጣው ከጽዮን እንደሆነ ከኢየሩሳሌም እንደሆነ ብዙ አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ብለው ወደ እስማኤል ምናምን ላይ ወደ ያዕቆብ አምላክ ቤት እንውጣ ይላል። እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላል። ስለዚህ ከጽዮን ከኢየሩሳሌም እያነሰ እያለ ይመጣል። ከዛ አሕዛብ ደግሞ ኑ ወደ ያዕቆብ አምላክ ቤት እንውጣ ብለው ደግሞ እንደሚነሱ ይናገራል ማለት ነው። ዮሐንስ ወንጌል ምዕራፍ 4 25 እስከ 26 ላይ ኢየሱስ ክርስቶስ የሳምራዊትን ሴት እንግዲህ ያገኘበት ቦታ ነው። የሳምራዊትን ሴት አግኝቶ ሲናገር ብዙ ካወራት ካስተማረት በኋላ ሴትዩ ምን ትላለች? ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ ትላለች። ይህን ከየት አወቀችው ሲባል በብሉይ ኪዳን መጽሐፍት የሚመጣው ነቢይ እንደ ሙሴ ያለው ነቢይ ይመጣል፣ መሲሁ ይመጣል ተብሎ በእስራኤል ይጠበቃል ማለት ነው። ስለዚህ ክርስቶስ የሚባለው መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ስለዚህ ገልጦ ሁሉን የሚናገረው እሱ ነው፣ እሱ ሲመጣ ያስረዳኛል ማለት ነው ስትል ኢየሱስ እንዲህ አለ፣ የሚናገርሽ እኔ እርሱ ነኝ አለ። ስለዚህ ነቢያቶች መጠቆማቸው ብቻ ሳይሆን ኢየሱስ ክርስቶስ የሚጠበቀው ይመጣል ተብሎ የተነገረለት መሲህ እሱ እንደሆነ እኔ ነኝ ብሎ በግልጽ ሲናገር እናያለን ማለት ነው።
ዮሐንስ ወንጌል 14:24 ላይም የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። እንግዲህ ለሙሴ የተነገረው ትንቢት ላይ ከሰማችሁ ቃሌን በአፉ አኖራለሁ ይላል። ያ ቃል የአምላክ ቃል እንደሆነ ይናገራል ማለት ነው። ስለዚህ አሁን የምትሰሙት ቃል የላከኝ የአብ ነው። ይሄ የኢየሱስ ክርስቶስን ነቢይነት የኢየሱስ ክርስቶስን መልእክተኛነት የሚያረጋግጥ ነው። እንደ ሙሴ ያለ ነቢይ መሆኑን የሚያረጋግጥ ነው። እንግዲህ አንዱ ሙስሊሞች ልብ የማይሉት ከኋላ ግን የምናነሳው ኢየሱስ ክርስቶስ አምላክ ነው ስንል ሰው ደግሞ መሆኑን እየካድን አይደለም። ሰው በሆነበት ማንነቱ ደግሞ ነቢይ መሆኑን ደግሞ እንቀበላለን። ስለዚህ የላከኝ የአብ ነው እያለ ነቢይ መሆኑን በግልጽ ይናገራል እንጂ የኔ አይደለም። ተከታዮቻቸውን በዛ መንገድ ነው የገለጹት። እንግዲህ ጳውሎስ ገላትያ ላይ ጥሩ በሆነ መንገድ ገልጿል። ገላትያ 3:8 እስከ 16 ባለው ላይ እንዲህ ይላል። 8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይላል። ስለዚህ መጽሐፍ አስቀድሞ አሕዛብ በእምነት እንደሚጸድቁ በማየት በአንተ አሕዛብ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ስለዚህ አስቀድሞ ለአብርሃም ወንጌል ተሰብኮለታል። የተሰበከውም ወንጌል ምን የሚል ነው? በአንተ አሕዛብ ይባረካሉ፣ በእምነት ነው የሚባረኩት፣ በእምነት ይጸድቃሉ ብሎ ወንጌል ተሰብኳል ይላል። 16 ላይ ሆኖ ለአብርሃምና ለዘሩም የተስፋ ቃል ተነገረ። የተስፋው ቃል ተነገረ ይላል። ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ይላል። እዚህ በግልጥ ያን የነበሩ ተከታዮች ኢየሱስ ክርስቶስ ተከታዮች በግልጥ ያወቁት ነገር ምንድነው ከተባለ በነቢያቶች ሁሉ የተነገረው የሚጠበቀው መሲህ ከዘርህ የተባለው ኢየሱስ ክርስቶስ እንደሆነ በግልጽ አስተምሮ እናገኛለን። ለአብርሃም እንደተገባው የተስፋ ቃል ለሙሴ ከወንድሞች መካከል የተባለለት እንዳንተ ያለ ነቢይ አስነሳለሁ የተባለለት ኢየሱስ ክርስቶስን እንጂ መሐመድን አይደለም። ምክንያቱም የእስማኤልን ዘር የሚመለከት ሐሳብ አለ። ነቢዩ መሐመድ የእስማኤል ዘር ነው የሚለው ራሱን የቻለ ጥያቄ ነው። ነው ብንል እንኳን ተስፋ ቃሉ የሚጠበቀው ነቢይ የእስማኤል ዘር ሳይሆን የይስሐቅ ዘር ነው። እንደ ሙሴ ያለ ነቢይ የተባለለት ኢየሱስ ነው። የእስልምና ምሁራን መከራከሪያ እንዲህ ውሃ የማያነሳ እንዴት አድርገን እንደው መጽሐፍ ቅዱስ ውስጥ እናግኝ ብለው እንደው ሲደክሙ እንደው ማይቀበሉት ትክክለኛ ነው ብሎ ማያስቡት መጽሐፍ ውስጥ ያለን ጥቅስ ጠቅሰው ለማስረገጥ አጣብቅኝ ውስጥ ገብተው ሲታገሉ ማየት እንዴት የሚያሳዝን ነገር መሰላችሁ። ስለዚህ ታዲያ ኢየሱስ ክርስቶስ እንዴት ነው እንደ ሙሴ ያለ ነቢይ የተባለለት የሚለውን ሐሳብ በቀጣይ ክፍል በዝርዝር የምናየው ይሆናል ማለት ነው። ሙሴ እና ኢየሱስ የእስልምና ምሁራን ያላስተዋሉት እውነታን በቀጣይ ክፍል የምናየው ይሆናል። የተወደዳችሁ የዚህ YouTube channel ቤተሰቦች subscribe ማድረግ አይርሱ፣ share ያድርጉ። መልካም ሳምንት።